ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሆንላችሁ። በዛሬ ትምህርታችን ስለ ኔስካፌ instant coffee ቡና የምነግራችሁ ይሆናል። በኔስካፌና በ normal ቡና ራሳችን ፍሬውን ቆልተን አሊያም ተቆልቶ የተዘጋጀውን በመጠቀም መሀል ያለው ልዩነት ምንድነው? ምንድነውስ ማወቅ ያለብን? የትኛውን ብንጠቀምስ የተሻለ ነው? እያንዳንዱን ጥያቄ የምንመልሰው ይሆናል። ይሄኛው ሁለተኛ ቻናሌ ነው። እዚህ ቻናል ላይ አጠር ያሉ የሚጠቅሟችሁን ሀሳቦች ይዤላችሁ የምመጣ ይሆናል። እንደ ሁል ጊዜውም የሚጠቅማችሁን የሚያስተምራችሁን ትምህርቶች ሳልሰስት በቅንነት ይዤላችሁ እንደምመጣው እናንተም ቪዲዮውን like ማድረጋችሁን ለሌሎች ሰዎችም share ማድረጋችሁን አትዘንጉ። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳኒ እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንድ በመጫን በምለቃቸው ትምህርቶች የራስዎንና የቤተሰቡን ጤና ይጠብቁ። ኔስካፌ instant coffee እንደ normal ቡና ራሳችን ቆልተን አዘጋጅተን እንደምንጠቀመው ቡና በውስጡ plant ኬሚካሎችና ካፊን ይዟል። ከያዛቸው ኬሚካሎች መካከል polyphenols ይጠቀሳል። Chlorogenic acid ተብሎ የሚጠራው ኔስካፌ ቡና የሚሰጠንን ተመሳሳይ ጥቅም የመስጠት አቅም አለው። አንድ ሰው ቡናን ሲጠቀም ሰውነቱ metabolize በሚያደርግበት መንገድና ጥቅምን በሚያገኝበት ሁኔታ ሰውነታችን ከኔስካፌም instant coffee ም ጥቅምን ያገኛል። አስቸጋሪው ነገር ምንድን ነው? ኔስካፌ በውስጡ normal ቆልተን ከምንጠቀመው ቡና በተሻለ acrylamide ተብሎ የሚጠራውን ኬሚካል ይዘዋል። ይህ ኬሚካል ምግቦች በከፍተኛ temperature ወይም ሙቀት ሲበስሉ፣ ሲቆሉና ሲጠበሱ የሚፈጠር ኬሚካል ነው። ይህ ኬሚካል ካንሰርን የማስከተል ከፍተኛ አቅም አለው። ሆኖም ግን እንደ አጠቃላይ ኔስካፌን ስንመለከተው በውስጡ ያለው የ acrylamide መጠን እጅግ በጣም አናሳና ዝቅተኛ ነው። ሰውነታችን ላይ ካንሰርን የማስከተል አቅሙ በጣም ደካማ ነው። ነገር ግን ኔስካፌን አዘውትረን የምንጠቀም ከሆነ ይህ ኬሚካል ምናልባት ሰውነታችን ላይ በመጠራቀም ሰውነታችን ይህን ኬሚካል metabolize በማድረግ ጤናን ሊጎዳ የሚችሉ ኬሚካሎችን ሊያመርት ይችላል። አንድ ሰው normal ቡናን ቆልቶ በሚጠቀምበት ጊዜ ይህ ኬሚካል የመመስረት እድሉ በጣም በጣም አናሳ ነው። ቡናን በምንቆላበት ጊዜ በከፍተኛ ሙቀትና የሙቀት መጠኑ ከፍ ባለ መቁያ እስካልቆላነው ድረስ፣ ቡናው እስከሚያር ድረስ ካልጠበቅን ድረስ ይህ acrylamide ተብሎ የሚጠራው ኬሚካል እኛ ራሳችን ቆልተን የምንጠቀመው ቡና ላይ የመመስረት እድሉ almost zero ነው ማለት እንችላለን። ለዛም ነው ቡናን ስንቆላ እስኪያር ድረስ፣ እስኪጠቁር ድረስ መቁላት የሌለብን። ሆኖም ግን ኔስካፌ በሚዘጋጅበት ጊዜ የአዘጋጀት ሂደቱ በከፍተኛ ሙቀት ስለሚያልፍ ውስጡ ላይ በጥቂትም ቢሆን acrylamide ኬሚካሎችን ይዟል። አንድ ሰው ኔስካፌን አንድ ጊዜ ስለተጠቀመ ይህ ኬሚካል ካንሰርን የማስከተል አቅም አለው ማለት አይደለም። ቅድም እንዳልኩት ሁልጊዜ ቡናን የመጠቀም ልምድ ያላችሁ ሰዎች ኔስካፌን ከመጠቀም normal የሆነውን ቡናውን ገዝታችሁ ቆልታችሁ ራሳችሁ ፈጭታችሁ መጠቀም፣ ካልሆነም ተቆልቶ ተፈጭቶ የተዘጋጀውን normal ቡና ብትጠቀሙ መልካም ነው። በተሻለ ሁኔታ ሙሉ በሙሉ ሰውነታችን ላይ ይህ acrylamide ኬሚካል እንዳይገባ ለማድረግ። ሌላው ቡናን በምንጠቀምበት ጊዜ አያይዘን መጠኑ ላይ ጥንቃቄ ማድረግ በጣም አስፈላጊ ነው። በቀን ውስጥ ከአንድ ሲኒ በላይ ባንጠቀም ጥሩ ነው። አዘውትረን ቡናን የምንጠቀም ከሆነ ቡና ራሱን የቻለ ጥቅሞች ይሰጠናል። ከዚህ በፊት በደንብ ተመልክተነዋል። በዛሬ ትምህርታችን ላይ ጠቃሚ ሀሳቦችን፣ ምክሮችን እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። Bye።